ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንዴት ናችሁ? መቼም በአመትም በእለትም እኔ view ና like ሳይሆን ማለት ነው እንዳትረሱኝ። እናንተ የምትወዱኝ እምወዳችሁ እኔ የምወዳችሁ እንዳትረሱኝ። አንዳንዴ እንደው ብቅ እላለሁ እና እንዴት ናችሁ? ሰላም ናችሁ? እኔ ያለው ደህና ነኝ፣ ሰላም ነኝ። በቅርብ እንደ እውነት በቪዲዮ ከች ማለት እኔ ራሱ እያማረኝ ነው። እውነት በቪዲዮ ራሱ ከች ማለት በጣም ነው እያማረኝ የመጣው መሟዘዝ በቪዲዮ ማለት ነው። እና በቅርቡ እመጣለሁ ማለት ነው። ዛሬ እንግዲህ የሀገሬ ልጅ የደሴ ልጅ ታኩሬ ተሞሽሮ እንኳን ደስ አለህ ልል መጥቻለሁ ማለት ነው። እውነት በማን ነው እንደዚህ ዘንጦ እንደዚህ ቬሎ ለብሶ እንደዚህ አምረው ምንድን ነው የሚባለው? አሁን ትዳር ነው ምንድን ነው? እኔ ቀልድ ነው ወይስ ምንድን ነው? እውነት ትዳር ነው የሚመስሉት፣ ሙሽራ ነው የሚመስሉት። ያምራሉ ጄኒና ታኩሬ ማለት ነው። አይ አዲስ አበባ ገብቶ በቃ አገባ። ጥሩ ነው። ዋንትያም ተሞሸረች ብለን እንትን ስንል አይ ማስታወቂያ ነው ተባለ። አሁንም ጄኒና ታኩሬ እንግዲህ ማስታወቂያ ነው እንዳይሉም ብቻ እንጂ እውነት ከሆነ ያጣፍጥላችሁ፣ አብራችሁ ደጉ ተመንደጉ። ገና ልጆች ናችሁና። አይ እሷ እንኳ ትንሽ በሰል ያለች ይመስለኛል። እና እሱ ደግሞ ያው የሞጣ ቀራኒዮ ልጅ ነው ይባላል። ሞጣ እንኳን ለወግ ማዕረግ አበቃ እላለሁ። እንደው ቀልዱ ቀልድ ነው። ለማንኛውም እውነት እህቶቼ ግን እርዳታ በየቦታው እርዳታ ሲባል የምትሳተፉ እውነት አንዳንዴ ሳስበው እንዴን ያልደከማቸውም እንዴን ያልሰለቻቸውም የአረብ ሀገር ህይወት እውነት ጣፍጧቸው ነው እስከ ማለት። አሁን ትናንት ራሱ ፋሲካ ስትል ቲቪ ነይቻለው፣ ፍሪጅ ነይቻለው፣ እዛ ቁጭ ብሎ ዶላሩን ለሚቆጥር ኢትዮብ እየሰራ እኛ እኮ ለኢትዮበሮች እኮ እውነት ሂደን ካየንላቸው like ካረግ ስጦታ ማለት ነው ካየንላቸው ራሱ ትልቅ ነገር። እኛ እይታ አተናደል እንደዚህ የመስራት ሞራላችን ውድቅ ያለው እውነት ቪዲዮ ሰርተን እኔ አሁን ስልኬ ቪዲዮ የሚሰራው ሰው ስልኬ ሊፈነዳ ነው የሚደርሰው በየቀኑ ሲገባ። በየቤታችሁ እጅ እንኳን አላዳርስም። ቢያንስ በትንሹ የ10 ሰው like የ10 ሰው ቪዲዮ like አደርጋለሁ። እኔ ግን ቪዲዮ ስሰራ ከ10 በላይ አይበልጥም like በቀን ነው የምላችሁ። እኔ እንግዲህ ብዙ ጊዜ ቪዲዮ አልሰራም። የሚመጡት እኔ በቃ በጣም የምወዳቸው እውነት ክብር ይስጥልኝ ባለሙያዎቹ ግን መጥተው ያዩኛል። ምንም ይሁን ምንም ያበራቱኛል፣ በሀሳቤ comment ይጽፉልኛል። ደስ የሚለኝ ከብዛቱ ጥራቱ ምንም ማለት አይደለም። ግን አሁን እናንተ ቲቪ፣ ፍሪጅ 30 ሺህ 40 ሺህ እውነት የአረብ ሀገር ህይወት እኮ ህይወት አይደለም፣ ህይወት አይደለም። በሀገራችን ተከብረን ልጆቻችንን ይዘን እኛም ቤታችን በቃ ቤት መያዝ ያለብን ሴቶች የቤት አገራችንም ስራ ልንሰራ ሊሆን የቤትም እመቤት ሆነን ያው የቤት እመቤት ይሁን እንጂ ብዙ ኃላፊነት አለ። ልጅ ቤትን መንከባከብ ልጅን ማሳደግ ትልቅ ነገር ነው። ቤትን መያዝ በቤታችን ግን እኛ እዚህ የሰው አኗኗሪ ሆነን ደም ተፍተን ያመጣነውን ብር ለማንም እርዳታ በተባለ ቁጥር እየሰጣችሁ ኢትዮጵያ ስትገቡ ምን እንደሚጠብቃችሁ በኋላ ታውታላችሁ። ገብታችሁ ያያችሁት አይታችሁታል፣ ያላያችሁት ደግሞ ይጠብቃችኋል። እውነት ከጊዜ ጊዜ የኢትዮጵያ ኑሮ እየባሰ እየጨረረ በቃ ኳ የሚያደርጓችሁ እንጂ እፎይ የሚያስብል አይደለም። ከጊዜ ወደ ጊዜ ማንቁርታችሁን የሚያንቅ ኑሮ ነው የኢትዮጵያ ኑሮ። ስለዚህ ያንን ለመጋፈጥ ሰንቲባችሁን አጠራቅሙ። ምን ልል ፈልጌ ነው፣ ይሄ ልጅ በሞተር ሳይክል ጉዳት የደረሰበት ልጅ ነበረ። እርዳታ ተሰበሰበ ተባለ። ያን እርዳታ ምንድን ያደረገው? አይድንም ብዬ ብሩን አጥፍቼዋለሁ፣ ሰይጣን አሳስቶኝ አለ። እንግዲህ ያው እጁን ይስጥ እየተባለ ነው። ጉርሻዎችም ምንም በቃ share እያደረጉት ነው። እጁን ይስጥ ለፖሊስ ተብሏል።
ከዚህ ሁሉ እናንተ የምትረዱትን ሰው ለይታችሁ ወቁ። እራሳችን እኛ መረዳት ያለብን ሰዎች ነን። እኔ የአረብ ሀገር ህይወት እውነቴን ነው የምላችሁ ምንም አያስደስተኝ፣ ግን ሰርቼ ልጆችን እያሳደጉ ቤቴን እየመራው ስለሆነ okay፣ ግን ሲተርፈኝ እንጂ አልፌ ተርፌ ሰው እንዲያጨበጭብልኝ፣ ሰው ደስ እንዲለው፣ ሰው እንዲወደኝ ምንም ነገር ማድረግ አልፈልግም። ከራስ በላይ ንፋስ። መጀመሪያ ራሳችንን እንውደድ። መጀመሪያ ከዚህ ህይወት እንውጣ። ሰው ሲተርፈው እኮ መስጠት በጣም ደስ ይላል። ሁልጊዜ የአረብ ሀገር ሴት የሆነ ቦታ ገብታ ታገኛታላችሁ። መልሳ ደግሞ ለራሷ ይለመንላታል። ብቻ ልብ ግዙ እውነት።